ዘራፍ ዘራፍ አካኪ ዘራፍ ዱብ ዱብ ባይ እንደ በረዶ በልጅነቱ በረሃ ለምዶ። አድዋ ማለት ለእኔ የአፍሪካ የኢትዮጵያም የአፍሪካም የነጻነት ድል ነው። የአፍሪካ ብቻ አይደለም፣ ዓለም ላይ ላሉት በሙሉ የጥቁር ሕዝቦች ድል ማለት ነው።
እንደሚታወቀው አጼ ምኒልክ የኢትዮጵያን ከፍታ ያስመሰከሩበት ወይም የገለጹበት በ1888 የተገኘ ድል ነው። የጥቁር ሕዝቦች ድል ነው። ከዛም አልፎ ተርፎ የጥቁር ሕዝቦች እኩልነት፣ የነጮች የበላይነት በነበረበት ሰዓት የጥቁሮች እኩልነት የተረጋገጠበት በመሆኑ አንድ ትልቅ ድል ነው። በተለይ ለእኛ ለኢትዮጵያውያን የአንድነት፣ የመረዳዳት፣ የመተሳሰብ በዓል ነው ብዬ አስባለሁ።
አድዋ የመላው ኢትዮጵያውያን አስተዋጽኦ ያለበት ነው። ከልጅ እስከ ደቂቅ፣ ከደቂቅ እስከ ሊቅ ከሁሉም ያለበት ነው። ከሁሉም ብሔር ያለበት ነው። አድዋ ላይ አዝማሪዎች፣ እናቶች፣ ጀግኖች፣ አባት አርበኞች፣ ካህናት ብዙ አስተዋጽኦ አለው። ስለዚህ ለአንድ ብቻ ተደርጎ የሚሰጥም ደግሞ አይደለም። አድዋ የመላው የጥቁር ሕዝቦች ድል ነው።
አድዋ ድል በጣም ደስ የሚል ነው። እንደምታየው ነው። ህዝቡ መሰብሰቡ፣ ብሔር ብሔረሰቡ መሰብሰቡ በጣም ደስ የሚል ነገር ነው። እንደምታየው እናስቀናለን፣ እናምራለን። ለኢትዮጵያም ለዓለም ለአፍሪካም ተምሳሌቶች ነን። ስለዚህ እኔ አድዋን በእንደዚህ አይነት ነገር ነው የማየው የማከብረውም።
አድዋ ማለት የነጻነታችን ምልክት ማለት ነው እና የአንድነታችን የነጻነታችን ምልክት ነው። አንድነት ስለነበረን፣ ፍቅር ስለነበረን፣ ሁሉ ልበ ሙሉ ስለነበርን ነው አድዋን ያሸነፍነው።
አድዋ ለኢትዮጵያ ማለት በጣም ትልቅ ነገር ነው። ይሄ ለኢትዮጵያ ብቻ ተብሎ የሚወሰን ሳይሆን ለአፍሪካ ሕዝብም ኩራት የሆነ በዓላችን ነው፣ ማንነታችን ነው። ለእኛ ዋጋ ነው የከፈሉልን፣ ደማቸውን አፍሰው አጥንታቸውን ከስክሰው ዋጋ ከፍለውልን ኮርተን እንድንሄድ ዛሬ ላለችበት ሀገራችን ማንም የውጭ ተጽዕኖ ጫና ቢደረግብን እንኳን ምንም አይነት ስሜት ሳይሰማን ለሀገራችን ያለንን ነገር የምናሳየው እነሱ በከፈሉት ዋጋ ነው።
አንድ እንጨት ይነዳል አይነድም። አንድ ላይ ስንኮን ግን ጌጥ ነን። የሁሉ ጌጥ ነው። አሁን የሁሉ የተውጣጣ ነው። ጤፍ ሲደባልቅና ለየው አይለይም ጥቁርና ነጩ። እና ስለዚህ ለአገራችን አንድ ሆነን ብናገለግላት አባቶቻችንን ታሪክ ብናስቀጥል ደስ ይለኛል ነው።
ልክ አጼ ምኒልክ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ህዝቡን አነሳስተው በጣሊያን ላይ ድል እንደተቀዳጁት እኛም በአንድነት ለልማቱም ለተለያዩ ነገሮች መሰለፍ ይገባናል እና አንድነት ወሳኝ ነው።
ለሀገራችን አንድ በመሆን የሀገራችንን አስተዋጽኦ በማድረግ አድዋን ማሰብ አለብን። አድዋን ስናስብ እኛም ታሪክ በመስራት ዛሬ ላይ ቆመን ታሪክ በመስራት መሆን መከበር አለበት ብዬ አምናለሁ።
እኛ ደግሞ የአሁኑ ትውልዶች ደግሞ ይሄንን የነሱን ጥበብ እኛ በተሻለ ቴክኖሎጂ ላይ አለን ብለን የምናስብ ሰዎች ደግሞ ይሄንን የአድዋን ድል በተሻለ መልኩ ለልጆቻችን የምናስተምርበት፣ ለቀረው ታሪካዊ ትውልድ ታሪክ የምናስቀምጥበት፣ የምናፈርስበት ሳይሆን የምናስቀምጥበት መሆን መቻል አለበት። ለዚህ ትውልድ ትልቅ ትምህርት ነው። እኛ ተምረናል አውቀናል የምንል ሰዎች ደግሞ ከዚህ በተሻለ ብዙ ነገር መስራት እንችላለን።
ለአሁኑ ትውልድ የምለው አድዋ ማለት ለኔ አንድነት፣ ነጻነት፣ ፍቅር ማለት ነው። ለኔ አድዋ ይኸው ዛሬም እነሱን እያዩ እነሱን እያስታወሰ ህዝቡ ያከብራል።
የተሻለ ኢትዮጵያ ለመፍጠር መተባበር ነው። ምንጊዜም ተፋቅረ ተባብረ አንዱን ለአንዱን ሲያስብለት ብቻ ነው የኢትዮጵያ አንድነት የሚፈጠረው እንጂ እየተሰዳደብክ አይሆንም።
ጥንት አባቶቻችን በጦር በጎራዴ በጋሻ መክተው ያቆዩዋትን ሀገር እኛ ደግሞ ልጆች ተረክበን ለዚች አገር አንድ ሆነን ብሔር ብሔረሰብ ሳንለያይ ሳንጎነታተል ሳንባላ ብናስቀጥላት ይህ ትውልድ ደስ ይላል።
በተለይ ቋንቋን፣ ሃይማኖትን፣ ዘርን ማዕከል ያደረገ ጥላቻ ሲነሳ ትውልዱ መንቃት አለበት።
ምክንያቱም ኢትዮጵያኖች በብዙ ዘር የተጋመድና የተጋባን ስለሆነ በዘር ሊከፋፍሉ ነው የፈለጉት። ስለዚህ የትውልድ ማድረግ ያለበት አንደኛ ቋንቋን የሚያበላልጥ፣ ሁለተኛ ሃይማኖትን የሚያበላልጥ፣ ሶስተኛ ዘርን የሚያበላልጥ ነገር ሲረጭበትና ሲነዛ ጠላት የላከውና የወረወረው ነገር መሆኑን አውቆ በእነዚህ ነገሮች ላይ ጥንቃቄ በመውሰድ እርስ በርሱ እየተናበበና ታሪክን እየፈተሸ እንዲኖር አደራ አስተላልፋለሁ።
እኔማ መስራት የምፈልገው ሀገሬ እንድትለማ ወይም ሀገሬ እንድትሰለጥን ነው የምፈልገው። ሀገራችንን ካላለማን እኛ መልማት አንችልም። ሀገራችንን ካላኮራን እኛም መኩራት አንችልም። ለሀገሪቱ መሆን የምፈልገው ዶክተር፣ ምክንያቱም ህዝቦች ሊጎዱ ይችላሉ። እነሱ ለማዳን። ዱብ ዱብ ይላል እንደ በረዶ በልጅነቱ